በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ ቅዱስ የሆነው ጌታ አምላካችን እግዚአብሔር ስለማይነገር ስጦታው ክብርና ምስጋና አምልኮና ውዳሴ ለሱ ይሁን። እመ አምላክ ወላዲተ አምላክ ቅድስት ንጽሕት ድንግል ማርያም ስሟ ከፀሐይ መውጫ እስከ መጥለቂያው የተመሰገነ ይሁን። የዓለም ንጉሥ ኢየሱስ ክርስቶስ የተሰቀለበት መስቀሉ ፍቅሩን የገለጸበት፣ ሥጋውን የቆረሰበት፣ ደሙን ያፈሰሰበት መስቀሉ ክብርና ምስጋና ለእሱ ይሁን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት፣ ቅዱሳን ጻድቃን፣ ቅዱሳን አበው ስማቸው ለዘላለም የተመሰገነ ይሁን፣ አሜን። የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች፣ የማምላክ የቅድስት የንጽሕት የድንግል ማርያም የአስራት የአደራ የቃል ኪዳን ልጆች፣ የቅዱሳኑ ወዳጆች፣ የመስቀሉ አማኞች፣ ክቡራን አዛውንት አባቶቻችን፣ ክቡራን አዛውንት እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ ሕፃናቶችንም ጨምሮ በሰበሰበን በወደደን በፈቀረን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? እንደምን አደራችሁ? አሜን። ልዑል አምላክ ቅዱሱ ጌታ እግዚአብሔር ይመስገን። እንኳን ለእመቤታችን ለጾመ ማርያም ለጾመ ፍልሰታ እንኳን አደረሰን አደረሳችሁ። አምላካችን በቸርነቱ ለዚች ዓመት ለዚች ዕለት ለዚች ቀን አድርሶናልና ለሚመጣው ዓመት በሰላም እንድንደርስ የእሱ ቅዱስ ፈቃድ ይሁንልን። አምላካችን ሀገራችንን ከጥፋት ሕዝበ ክርስቲያኑንም ከስደት ከረሃብ ከጦርነት ይጠብቅልን። አምላካችን እግዚአብሔር በቸርነቱ ሁላችንንም ይመልከተን፣ የቸርነቱን ስራ ይስራልን። አምላካችን እግዚአብሔር ደግ ነው። አባታችን የሰው ልጅ ስላልተረዳ ነው ስላልተገነዘበ ነው እንጂ እሱ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት የቸርነቱን የምሕረቱን ስራ እየሰራልን ነው ያለው። ግን ወደ እሱ ልንቀርብ አልቻልንም። ለምን? እሱ መድኃኒታችን ነው፣ አዳኛችን ነው፣ ጋሻችን ነው፣ ሁሉ ነገራችን ነው። ነገር ግን ወደ እሱ መቅረብ አቅቶናል። አልደከምንም፣ ደክመናል። ስለዚህ ወደ እሱ ወደ መድኃኒቱ አንድ ሰው ከታመመ ወደ ባለመድኃኒት ነው የሚሄደው። ያ ባለመድኃኒት ስለዚህ ያው የሚገባውን መድኃኒት ይሰጠዋል። ያን መድኃኒት ይቀበላል ወይም ይጠቀማል ማለት ነው። እና አባታችን መድኃኒታችን ነው። ብንታመም የሚፈውሰን፣ ስንወድቅ ደግሞ የሚያነሳን፣ ስንበድል ደግሞ ይቅር የሚለን፣ ስጋውን ደግሞ ብሉ ጠጡ ያለን አባታችን መድኃኒት ስለሆነ እኮ ነው አይደል? ስለዚህ ወደ እሱ መቅረብ ስላቃተው ነው የሰው ልጅ። እንድንቀርብ እግዚአብሔር ይርዳን። የአዳም መድኃኒቱ ማን ነውን? እንግዲህ የአዳም መድኃኒቱ ማን ነው? አዳም የወደቀው በገዛ ጥፋቱ እንደመሆኑ መጠን ከወደቀበት ለመነሳት ዋጋ መክፈል የነበረበት ራሱ ነበረ። የበደለው፣ የወደቀው፣ ያጠፋው ማን ነው? እሱ ነው፣ ራሱ ነው። ዋጋ መክፈል ያለበት አንድ ሰው ራሱ ነው። ራሱ ነው ዋጋው መክፈል ያለበት። ለምን? ዋጋ እንግዲህ ዝም ብሎ ቀላል አይደለም። ሆኖ ግን አዳም ራሱ ማዳን ባለመቻሉ ለ5500 ያህል ዘመናት ከነ ልጆቹ ጭምር በስቃይ በፍዳ ተይዞ ኖሯል ማለት ነው። እንግዲህ ራሱን ማዳን ቢችል ከዚህ ውስጥ ይወጣ ነበር። የሁሉ ዓመት ይህንን ዘመን ይህን ሁሉ 5000 ዓመታት ለ5000 ዓመታት ያህል መኖር አልነበረበትም። ራሱን ቢያድን ግን አልቻለም። ራሱን ማዳን አልቻለም። እና ስለ አዳም ዋጋ የከፈለው መድኃኒት ሆኖ አዳምን ከሞት ያዳነው ክርስቶስ ነው። መድኃኒት ሆኖ እንግዲህ መድኃኒታችን ክርስቶስ ነው። የሚያድነንም እሱ ነው። እና አዳም በራሱ መዳን ስላልቻለ፣ መዳን ስላቃተው፣ ዋጋ መክፈል ስለተሳነው አምላካችን ክርስቶስ ግን የአዳምን ስቃይ ተመልክቶ ስለዚህ ያዳነው ራሱ ክርስቶስ ነው። ክርስቶስ ቤዛችን የምንለው ለዚህ ነው። ቤዛችን ነው። አዎ ቤዛችን ነው ክርስቶስ። ቤዛ በቁሙ ዋጋ፣ ካሳ፣ ለውጥ፣ ምትክ፣ ወሃቤ፣ ኃላፊ፣ ዋስ፣ መድህን፣ ተያዢ፣ ጥላ ከለላ ማለት ነው። ቤዛ ማለት መጽሐፍ ቅዱስ እንደሚያስረዳን ማለት ነው። ቤዛ ሆነው አዎ እንግዲህ አዳም መክፈል ያልቻለውን ዕዳ መድኃኒታችን ቤዛ ሆኖ ከፍሎለታል ማለት ነው። ካሳ ሆኖ ማለት ነው። ለውጥ ምትክ ሆኖ ዋቢ ኃላፊ ዋስ። አሁን አንድ ሰው ሲበድል ወይም ሲያጠፋ ያው የሰው ልጅ ዋስ ሁነኝ ብሎ ነው አይደል? ዋስ የሚሆኑ አሉ። ለዚያ ሰው ማለት ነው፣ ላጠፋው ሰው ዋስ ሆኖ ይህን ያህል ትከፍላለህ፣ ይህን ያህል ክፍያ መከፈል አለበት ተብሎ በዋስ የሚፈቱ የሚለቀቁ ሰዎች አይደል? ያጠፉ ጥፋት። አዎ ጥፋት ካጠፋ አንድ ሰው እንደዚያ ነው። መክፈል ካቃተው ዋሱ ያ ይከፍላል ማለት ነው። አያችሁት? ያ መክፈል ካቃተው የተዋሰው ሰው ነው የሚከፍለው ዋጋው ሁሉ ማለት ነው። እና ተያዢ ጥላ ከለላ ማለት ነው። አዳም ተድላ ከመላበት ገነት ተሰደደ። ወደ ምድረ ፋይዳ ሲወርድ እግዚአብሔር ወልድ አዳምን ለማዳን ከኪሩቤል ጀርባ ወርዶ በከብቶች በረት ተወለደ። ፍጹም አምላክ ሲሆን ፍጹም ሰው ክርስቶስ ተባለ። አዳም ከገነት እንደተሰደደ ክርስቶስ በድንግል ማርያም ጀርባ ታዝሎ ወደ ግብፅ በረሃ ተሰደደ። እንግዲህ አዳም ተሰደደ ከገነት፣ ክርስቶስ ደግሞ ሰውን ለማዳን አዳምን ለማዳን የሁሉ መከራ የተቀበለው ማለት ነው። አያችሁት? ክርስቶስ እኛን ለማዳን ሲፈልግ አያችሁት? አንድ ሰው ሰውን ለማዳን ሲሆን ራሱን ዝቅ ያደርጋል ማለት ነው። ራሱን ዝቅ አደረገ። አምላክ ነው። በድንግል ማርያም ጀርባ ታዝሎ ወደ ግብፅ ተሰደደ። ሰውን ለማዳን ያንን የተናገረውን ቃል ላለማስቀረት ማለት ነው። ሰው የተናገረውን ያንን አያደርግም፣ ይረሳል። እግዚአብሔር ግን የተናገረውን ያደርጋል። አዎ አያስቀርም። ስለዚህ ተሰደደ ማለት ነው። እንግዲህ አዳም ከገነት እንደተሰደደ ክርስቶስም በድንግል ማርያም ጀርባ ታዝሎ ወደ ግብፅ ተሰደደ፣ ወደ ግብፅ በረሃ ተሰደደ። አዳም ዕፀ በለስ በልቶ ሞት ቢፈረድበት ክርስቶስ ስለ ዳግም ስለ አዳም 40 መዓልት 40 ሌሊት በመጾም ተራበ ማለት ነው። ጾም አያስፈልግም የሚሉ ሰዎች አሉ። ጾምም ያስፈልጋል። ጾም ለራሱ እኮ ነው በረከት የምናገኘው። አሁን ስጋ በልቶ ብስና ጎመን በልቶ ጤና ይላሉ አባቶቻችን። ስለዚህ ጾም ለራስ ጥቅም ነው፣ በረከትን ያሰጣል፣ ከእግዚአብሔር ጋር ያገናኛል። ስለዚህ በረከት እኮ የሚያገኙት አባቶቻችን እየጾሙ 40 መዓልት 40 ሌሊት ጾሟል። ለምን ጾሙ ቢባል ስለ ጽድቅ ተሰደዱ፣ ስለ ጽድቅ ተራቡ፣ ስለ ጽድቅ ተጠሙ፣ ስለ ጽድቅ ብዙ መከራ ደረሰባቸው። ለምን? የእግዚአብሔር መንግስትን ለመውረስ ማለት ነው። እየበሉ እየጠጡ እየጨፈሩ የእግዚአብሔር መንግስት መግባት አይቻልም። እሱንማ በነሎጥ ጊዜም አይተናል፣ በኖህም ጊዜ ታይቷል። 120 ዘመን ቢሰጣቸው በመቶው በልተን ጨፍረን ደንሰን ምን ብለን በሕያው ንስሐ እንገባለን አሉ። ኖህንም እንኳን ሲቀልዱበት ነበረ፣ ሲያሾፉበት ይሄ ያጀ ሽማግሌ ይሉት ነበረ። ዛሬ እውነት የሚናገረውን አባት እውነት የሚናገረው መምህር ምንድን ነው የምንለው? ያው የምንለው ብዙ ነገር እንላለን፣ ግን ገብቶን ነው ተረድተን ነው። በጠዋት ጠጥቶ ሰክሮ ነው ጃጅቶ ነው ይሉት ነበረ። ኖህ ግን አካሄዱን ከእግዚአብሔር ጋር ያደረገ ነው። አያችሁት? ከእግዚአብሔር ጋር አካሄዳችንን ካደረግን ውጤታማ እንሆናለን። ካልሆነ ግን የአወዳደቃችን የከፋ ይሆናል ማለት ነው። ስለዚህ አዳምም ለዚህ ነው ከገነት የወጣው። አዳም ከዚህ ዓለም አፋ ውጪ ላይ በምትሆን ገነት ዲያብሎስ ድል ስለነሳው ጌታ ከኢየሩሳሌም አፋ ላይ በሆነችው ገዳመ ቆሮንቶስ በዲያብሎስ ተፈትኖ ድል ነሳው። አያችሁት? አዳምን ከገነት ድል ነሳው፣ እንዲወጣ አደረገው።
አያችሁት? አዳምን ድል የነሳውን ዲያብሎስ ክርስቶስ ደግሞ በገዳመ ቆሮንቶስ ድል ነሳው ማለት ነው። 40 መዓልት 40 ሌሊት ጾመ። ማንን ለማዳን? አዳምን ለማዳን፣ አዳም ከጨለማ ለማውጣት፣ አዳምን ስለዚህ ከእስራት ለመፍታት፣ የአዳም ልጆችም ሲኦል የነበሩትን ነፍሳትን ለማውጣት፣ ስለዚህ የግድ መምጣት ነበረበት። መጣ። እንደ ሕፃናት በአጭር ቁመት በጠባብ ደረት በመረጣት በቀደሳት በድንግል ማርያም። ስለዚህ በአጭር ቁመት በጠባብ ደረት ተወስኖ አዳምን ለማዳን እንግዲህ እንደ ሕፃናት አዝላው ተሰዳለች ድንግል ማርያም። ስደቷን ስናስብ ስደትሽ ስደት ስደትሽ ስደታችን ነው እያልን የሚጾሙ ክርስቲያኖች አሉ። ስደቷን በማሰብ ማለት ነው። እና አዳም ገነትን ያህል ርስት እግዚአብሔርን ያህል አባት አጥቶ ቢደህይም እርሱ ወደ ቀደሙ ባለጠግነቱ ለመመለስ ሲል ክርስቶስ የጠራቢው ዮሴፍ ልጅ የድሃ ልጅ ድሃ ተብሎ ተሰደበ። በመጨረሻ አዳም በገዛ ጥፋቱ ከጸጋው ቢራቆት ጸጋውን ሊያለብሰው በቀራንዮ ኮረብታ እርቃኑን ተሰቅሎ ዋለ። ማን ነው የዓለም ንጉሥ የዓለም ጌታ? ኢየሱስ ክርስቶስ። አያችሁት እንግዲህ የሰው ሰው ባጠፋው ጥፋት ሌላው ግን የሁሉ መከራ የሚቀበልበት አያችሁት። እንግዲህ እንዲህ ያለ አምላክ ነው የምናመልከው እኛ ኦርቶዶክሳውያን ክርስቲያኖች። አያችሁት የተጠመቅነውም ይህንን እውነተኛውን አምላክ ስለዚህ አምነን ነው። አዎ እውነት እውነት እላችኋለሁ። ስለዚህ እንደ ሕፃናት ካልሆናችሁ፣ አዎ ከውሃና ከመንፈስ ቅዱስ ካልተወለዳችሁ የእግዚአብሔር መንግሥት አትገቡም ያለው ለዚህ ነው። ስለዚህ ይሄ ነው አዳም ራቁቱን ቢራቆት ከገነት ወጥቶ ራቁቱን በቅጠል ስር ቢሸሸግ ቅጠል ቢያገለድም ግን በቀራንዮ ኮረብታ ክርስቶስ ደግሞ ራቁቱን ሆኖ ተሰቅሏል። ራቁቱን ምንም ሳይለብስ ግን ጨረቃም ፀሐይም ከዋክብትም ብርሃናቸውን አልሰጡም፣ ጨልመዋል። ሁሉም አንሰጥም አሉ፣ ከለከሉ። ለእነኛ ክፉዎች እኛ የጌታችንን እርቃን አናሳይም አሉ። አያችሁት? እግዚአብሔር የፈጠራቸው ፍጥረታት ሁሉ እግዚአብሔርን ያመሰግኑታል። ሰው ግን እግዚአብሔርን አላወቀም። ለእግዚአብሔር ስለዚህ አልተገዛም፣ ትእዛዙን አልጠበቅንም ማለት ነው እና ተሰደበ። የዚያ የጸራቢው የዮሴፍ ልጅ የድሃ ልጅ ድሃ ተብሎ ተሰደበ። በመጨረሻ አዳም በገዛ ጥፋቱ ከጸጋው ቢራቆት ጸጋውን ሊያለብሰው በቀራንዮ ኮረብታ እርቃኑን ተሰቅሎ ዋለ። ከጎኑ ተወጋ፣ ንጹሕ ደምና ውሃ ፈሰሰ። ውሃው ለጥምቀታችን ደሙ ለቁርባናችን ሆኖልናል ማለት ነው። አያችሁት እንግዲህ ከጎኑ ከግራ ጎኑ ያ ለንጊኖስ የሚባለው ያ እንግዲህ ዓይን የማያየው ቢወጋው ደሙ ተፈናጥቆ ዓይኑ ላይ ቢያርፍ ዓይኑ በርቶለታል። ሰማዕት ሆኖ ግን አርፏል። ይሄም ስለዚህ አያችሁት የክርስቶስን ማዳን አይቷላ። ያው ደሙ ተፈናጥቆ ዓይኑን ቢነካው ዓይኑ በርቶለታል። አያችሁት እየተወጋ የሚያበላ አምላክ፣ እየተራበ የሚያበላ አምላክ፣ እየተጠማ የሚያጠጣ አምላክ። ስለዚህ አያችሁት ይህንን ለማድረግ ነው ከሰማያ ሰማያት የወረደው በእናቱ በንጽሕት ባከበራት በወደዳት በመረጣት በንጽሕት በቅድስት ድንግል ማርያም ባጭር ቁመት በጠባብ ደረት ተወስኖ ያዳነው። አዳም ከነ ልጆቹ መዳን ስላልቻለ ዕዳ መክፈል ስላቃተው፣ አዎ ክርስቶስ ሰው ሆኖ ፍጹም አምላክ ፍጹም ሰው ሆኖ አድኖታል ማለት ነው። ጎኑን ተወግቷል፣ ራቁቱን ተሰቅሏል። እንግዲህ አዳም የተራቆተውን የጸጋውን ሊያለብሰው እሱ ተራቆተ። እንዲህ ያለ አምላክ ነው ያለን። ሆኖም ቀድሞም አዳም የተከለከለው ዕፀ በለስን በመብላቱ ምክንያት ዕፀ ሕይወትን እንዳይበላ ሕያውም እንዳይሆን ከገነት ተባሮ ነፍስ ነበርና ስጋውን ቆርሶ ለምግብ ሰጠ፣ ደሙን አፍሶ ጠጡ አለ። በስጋና ደሙን የዘላለም ሕይወትን አገኘ። ወደ እርሳችንም ተመለስን፣ በማየገቦ ተጠመቅን፣ ልጅነትን ተመለሰልን። በስጋና ደሙ ከዘላለማዊ ረሃብ ሞት ዳንን። የአዳም በደል ዕዳውን ስለተደመሰሰ እኛም በአባታችን አዳም ከመጠየቅ ነፃ ወጣን፣ ለዘላለሙ ሕያው ሆንን እንድንኖር ታደልን። አያችሁ፣ ታደልን እኮ ነፃ ፍቃድ ሰጠን። አያችሁት፣ እግዚአብሔር ነፃ ፍቃድ ሰጥቷል። ያልተጠቀምንበት እኛ ነን፣ ያልገባነው እኛ ነን፣ ያልተረዳነው እኛ ነን። ነፃ ፍቃድ ከሰጠን እኛ ልንጠቀምበት ይገባል ማለት ነው።
ነፃ ፈቃድ ሰጠን። ስለዚህ እሳትና ውሃ አቅርቤልሃለሁ፣ እጅህን ወደ ፈለክበት አስገባ አዳም። ስለዚህ የሕይወትም የሞትም አስቀምጦለታል። የሕይወት ብላ ነው፣ ያችን ደግሞ እንዳትበላ ነው ያለው። ስለዚህ ያችን ግን ለመብላት እጁን ያው ዘረጋ። ክርስቶስ እጁን ዘርግቶ ግን ተሰቅሎ አዳነው። አዎ እግሮች ወደዚያች ዕፀ በለስ ሄደ። ክርስቶስ ግን መስቀሉን ተሸክሞ ወደ ቀራንዮ ተጓዘ። እንግዲህ ማንን ለማዳን? አዳምን ለማዳን፣ ከጨለማ ለማውጣት፣ ከዲያብሎስ እስራት። እንግዲህ የዲያብሎስ ባሪያ የሆነው አዳምን ከዚያ ለማላቀቅ። ስለዚህ ክርስቶስ አያችሁት? አዎ አዳም ያችን ዕፀ በለስ ለመብላት ተመለከታት። ክርስቶስ ደግሞ የሰው ልጆችን ለማዳን አየ። ሰዎች ደካማ መሆናቸውን ተረዳ እና በስጋውን ቆርሶ ደሙን አፍሶ ስለዚህ አጥንቱ አንድ ሁለት ተብሎ አዳምና ልጆቹን ወደ ገነት ወደ ክብራቸው መልሷል። ወልደ እግዚአብሔር አዳም የሰው ልጅን ያዳነው ሰው ሆኖ ነው። ሰው ሕያዊት አጥቶ ሕያዋይነትን አጥቶ ነበር። ለእርሱ ደግሞ ሕይወት የባህሪ ገንዘቡ ነው። ስለሆነም ሞትን የማይስማማው ሕይወትን የባህሪ ገንዘቡ የሆነው እርስትነቱን መለኮትነቱን ሞትን ከማይስማማው ከሚስማማው ከአዳም ሰውነት ጋር አዋህዶ የአዳምን ሞት ወስዶ ሞተለት። የእርሱ ሕይወትን ሰጥቶ አዳነ። አያችሁት? እንዲህ ነው። አሁን ሰዎችን ለማዳን ሰዎች ኩላሊታቸው ሲታመም ይነቅሉና ለዚያ ለታመመው ሰው ይሰጣሉ። ልግስና ማለት እኮ ነው። አያችሁት? ሰውን ለማዳን ጥላ ከላላ መሆን አያችሁት? እንዲህ ነው። ክርስቶስም ራሱን እንግዲህ መስዋዕት አድርጎ ፍጹም አምላክ ፍጹም ሰው ሆኖ አድኖታል ማለት ነው። ማንን? አዳምን። እንግዲህ አዳም ባይበላ ኖሮ የሞት ሞት ባልሞተ ነበር። ግን ያው ሰው ሆኖ አዳነው። ሰውን የሚወድ እርሱ ወደ እርሱ አቀረበን። ክብርና ምስጋና ያለው እርሱ የእኛን ሞት ተቀብሎ የእርሱን ሕይወት ለእኛ ሰጠን እንዲል ሌሎችም አዳምን ሊያድኑ ያልቻሉት ሕይወትን የባህሪያቸው ስላልሆነ ነው። እነሱ ተቀባዮች እንጂ ሰጪዎች አይደሉምና ለሞት አዳም መድኃኒት ሊሆነው አልቻለም። እንግዲህም የታመመው የሰው ልጅ ለማዳን ከበሽታው አዳምን የተሻለ ያልታመመ ሐኪም ወንጀል የሌለበት ዋስ ጠበቃ ያስፈልግ ነበርና የሕይወት መገኛ የባህሪ ሕይወት የእግዚአብሔር የባህሪ ልጁን እኛን ለማዳን ሰው ሆኗልና ስለ እኛ መከራ ተቀበለ፣ ሞተ፣ ተቀበረ። የሞትን ኃይል ሽሮ በሦስተኛው ቀን ከሙታን ተለይቶ ተነሳ። በእርሱ ሞት ትንሣኤ ድህነታችን ተፈጸመልን ማለት ነው። በማን ሕይወት? በማን ሞት? በክርስቶስ ሞት። ስለዚህ ትንሣኤ ድህነታችን ተፈጸመልን ማለት ነው በክርስቶስ ሞት። እንግዲህ ክርስቶስ ሞቶ ነው ያንን የዲያብሎስን እስራት የዲያብሎስን ጠፍር ፈታቶ የጣለልን ማለት ነው አባታችን ክርስቶስ። አዎ አባታችን ክርስቶስ አባታችንም እናታችንም ነው። ስለዚህ እሱ አባታችን ከሆነ እኛ ደግሞ ልጆች ከሆንን እውነተኛውን መንገድ ይዘን ተከትለን መጓዝ ነው። ስለዚህ ክርስቶስ ሰው ሆኖ ሰውን አድኗል። እኛም ሰው ሆነን ሰው እንድናድን፣ አዎ ላልዳኑት፣ መንገድ ለጠፋባቸው፣ መንገድ ለሳቱት፣ አነጋገራቸው ግራ ለሆነባቸው፣ አመለካከታቸው ግራ ለሆነባቸው፣ ሁሉ ነገር ግራ ለሆነባቸው ሰዎች እኛ ደግሞ ቀኝ ልንሆን ይገባል። አዎ የሰለጠኑት ውሾች እኮ እውሮቹን እኮ ይመራሉ። በውጭው ዓለም የሰለጠኑ ማለት ነው ውሾቹ፣ እያንዳንዱ የሰለጠኑ፣ ሰው ግን መሰልጠን አቅቶታል። አዎ እውር ሆኖ እውርን የምንከተል ከሆነ ሁላችንም ገደል ነው የምንገባው። ስለዚህ መከተል ያለብን ማንን ነው? ክርስቶስን። አዎ እውነተኛውን ክርስቶስን ነው ተከትለን መሄድ ያለብን። ስለዚህ እሱን ከተከተልን ዋጋችን የሚሰጠን እሱ ነው። የሚባርከን እሱ፣ የሚያድነን እሱ፣ ሕይወትን የሚሰጥ እሱ፣ ሁሉ ነገር የሚሰጥ እሱ ስለሆነ ማለት ነው። ስለዚህ በእርሱ ሞትና ትንሣኤ ድህነታችን ተፈጸመልን ማለት ነው። ድህነታችን ተፈጸመልን ስንል ግን በሂደት ላይ ያለ ድህነት መኖሩን ዘንግተነው አይደለም። በእርግጥ በደላችንን ሙሉ በሙሉ ተደምስሶላቸዋል። ከሲኦል ባርነት ከዲያብሎስ ግዛት ነፃ የወጡ ብዙ ብሎም ገነት የገቡ አሉ። ስለዚህ አዳም ከነ ልጆቹ ከሲኦል ወደ ገነት ገብተዋል። ከባርነት፣ ከዲያብሎስ ባርነት፣ ከዲያብሎስ አገዛዝ ነፃ ወጥተዋል። ከጨለማ ባርነት ነፃ ወጥተዋል። ነፃ ያወጣቸው ክርስቶስ ነው። ስለዚህ ክርስቶስ ሞቶ ነው። አዎ ሞቶ ነው። እንግዲህ ባይሞት ኖሮ ስለዚህ ይህንን የሰው ልጅ ማግኘት አይችልም ነበረ። ቤዛ ሆነ፣ ካሳ ሆነ። ስለዚህ ለአዳም መድኃኒቱ ማን ነውን? ክርስቶስ ነው። ስለዚህ አዳም እንግዲህ የአዳም መድኃኒቱ ማን ነው ካልን ክርስቶስ ነው። ለምን ቢባል መክፈል ስላልቻለ፣ አዎ ራሱ ማዳን ስላልቻለ። ማዳን ቢችል ኖሮ ይችል ነበር፣ ግን አልቻለም። እና ይህንን ነው ከዲያብሎስ ግዞት ነፃ የወጡ ብዙዎች ናቸው ማለት ነው። እነዚህ ከአቤል ጀምረው እስከ ዕለተ ዓርብ ድረስ ሞተው በስጋ ወደ መቃብር በነፍስ ወደ ሲኦል የወረዱት ናቸው። ከክርስቶስ ቤዛነት በኋላ በሕይወት ስጋ ያለነው ትውልድ ግን የአዳም በደል ዕዳ ከመጠየቅ ነው እንጂ ልክ አዳምና ሔዋን ከሲኦል ወጥተው ወደ ገነት እንደገቡ ሁሉም እኛም ያለምንም ቅድመ ሁኔታ ገነት እንገባለን ማለት አይደለም። እንደዚህ አይሰራም። ስለዚህ መጾም፣ መጸለይ፣ ማመን፣ መጠመቅ አለበት። የክርስቶስ ሥጋና ደም መብላት መጠጣት አለበት። እንደዚያ ካልሆነ አይቻልም። ይሄ ከሆነ ነው አይ እንደው እሱ ሲመጣ ሁላችንም ገነት ጥርግ ብለን እንገባለን። የለም የተለምዶልኛል እንደዚህ ብሎ የለም። እንደዚህማ ቢኖር ለምን ስለ ጽድቅ ተሰደዱ? ለምን ተራቡ? ለምን ተጠሙ? ለምን ስጋቸውን እንደዚህ ለመከራ በመንኮራኩር ለምን ተፈጩ? ለምን ተቀጠቀጡ? ለምን በእሳት እሳት ውስጥ ተገቡ ተቃጠሉ? አንገታቸው ለምን በሰይፍ ተቆረጠ? ይሄማ ቢሆን የለም። ስለዚህ ያለ መከራ ያለ ዋጋ የእግዚአብሔር መንግሥት መግባት አይቻልም። መድኃኒቱ ክርስቶስ ነው። መብላት እኛ ነን። ስጋውን መብላት ደሙን መጠጣት። ስለዚህ ለቃሉ መገዛት ማን ነው? እኛ ሰዎች። ይህን ነው ማድረግ ያለብን። ለዚህ ነው መገዛት ያለብን፣ ትእዛዙን መጠበቅ ያለብን በዚህ መንገድ ነው እንጂ እነሱ ወደ ሲኦል ገብተዋል እኛም እንገባ፣ እነሱ ወደ ገነት ገብተዋል እኛም ወደ ገነት እንገባለን። የለም። ጌታ በሽተኞችን ለማዳን ልትድን ትወዳለህን? ፍቃዱን እንደጠየቀው ሁሉም እኛን ለማዳን እንደምንፈልገው ተጠይቀን አዎ ስንል ተግባራዊን ምላሽ መስጠት ስንችል ብቻ ነው የመዳን እድል የሚኖረን ማለት ነው። አለበለዚያ አይቻልም። እየተጠየቅን ነው። መዳን ትፈልጋለህ አይደል? አዎ ካለን ስለዚህ እንደ እምነት ይሁንልህ አይደለም እንዲህ ያለው ክርስቶስ። ለዚህ እኮ ነው 38 ዓመት ባልጋ ቁራኛ ተይዞ የነበረውን ልትድን ትወዳለህ አለው። አዎ አለ። ዳን አለው። አልጋን ተሸክመና ሂድ አለው። ነገር ግን ክርስቶስን በጥፊ እስከ መምታት ደርሷል። ሰው የተደረገለትን ይረሳል፣ ይዘነጋል፣ ቸልተኝነት ያጠቀዋል። ሰው አንድ ውሻ አንድ ቀን፣ ሁለት ቀን፣ ሶስት ቀን ቢያበሉት ዓመት 2 ዓመት ቢመጡ አይረሳም። እኛ ግን ክርስቶስን ረስተነዋል። አዎ ለምን ሲቸግረን እግዚአብሔር ሆይ ምነው ረሳኝ፣ ምነው ዘነጋኝ፣ ልጅ አይደለሁም ወይ እንለዋለን። ስናገኝ ደግሞ ዘወር እንላለን። የእኛ ችግራችን ይሄ ነው። ስለዚህ ልናስተውል ይገባል። እንድናስተውል እግዚአብሔር እሱ ይርዳን እና ከክርስቶስ ቤዛነት በኋላ በአዳም ዕዳ አንጠየቅም። በክርስቶስ የተፈጸመልን መዳን ተካፋይ ለመሆን ግን ማመንና መጠመቅ የግድ አስፈላጊዎች ናቸው። ማመን አለ። ያመነ የተጠመቀ ይድናል አይደል? ያላመነ ያልተጠመቀ ግን አይድንም። አምኖ ተጠምቆ ካደ ግን ይፈረድበታል ነው የሚለው። ስለዚህ ልናምን ይገባል። አምነን ልንጠመቅ ይገባል። አምነን የክርስቶስ ሥጋና ደም ልንመገብ ይገባል። መዳን የምንችለው በዚህ መንገድ ነው። ስለዚህ ይህንን እንድናደርግ የእሱ ቅዱስ ፈቃድ ይሁንልን።
ይቺ በቂ አይደለም። ይቺ ብቻ በቂ አይደለም። ክርስቶስ ለዓለም ሁሉ ቤዛ በዕለተ ዓርብ በመስቀል ላይ የቆረሰውን ስጋውን ያፈሰሰውን ደሙን መቀበል እና ክርስቶስን ኖሮ ያሳየንን የጽድቅ ሕይወትን መኖር፣ ከዚህ ፈቀቅ ባልን ጊዜ ደግሞ በንስሐ መመለስ የእኛ ድርሻችን ነው። ይሄ ነው ንስሐ። እንግዲህ ሰው ከበደለ ወደ ንስሐ መቅረብ፣ አው ይቅር በለኝ፣ በድያለሁ፣ አጥፍቻለሁ ማለት አለብን። ስለዚህ ያንን አምነን ስንቀርብ አምላካችን መሐሪ ነው፣ ፈጣሪያችን መሐሪ ነው፣ ይቅር ባይ ነው። አባቶችን ያስቀመጠ ለዚህ ነው። ድነት ፈውስ የሚሰጥ አባታችን እሱ ደግ አባት ነውና የቸርነቱን ስራ ይስራልን። አሁንም ከዚህ የቀረው የእግዚአብሔር ውሳኔ ነው። የእኛ ስራ ብቻ የዘላለም ሕይወትን ሊያሰጠን አይችልምና እንደ ቸርነቱ መንግስቱን ያውርሰን ብለን ተስፋ እናደርጋለን ማለት ተስፋ መቁረጥ የለብንም። አዎ፣ ስለዚህ በዚህ መንገድ ስንሄድ ውጤታማ እንሆናለን ማለት ነው። ስለዚህ የአዳም መድኃኒቱ ማን ነው? ክርስቶስ ነው። ለምን? ስለዚህ ራሱ ማዳን ስላልቻለ ክርስቶስ አባታችን ፈጣሪያችን ለሁላችንም ማስተዋሉን ያድለን፣ ሰላም ፍቅር ይስጠን፣ በሽተኞችን ይፈውስልን፣ ሙታኖችንም ይማርልን፣ ሕያዋንንም ይጠብቀን። ሁላችንም ዝናቡን የሰላም የበረከት ዝናብ ያርግልን፣ ጾም ጸሎታችንን ይቀበልልን። ለእንግዲህ ለትንሣኤዋ ያድርሰን፣ ለእመቤታችን ለትንሣኤዋ ያድርሰን። አምላካችን እግዚአብሔር ምሕረቱ ቸርነቱ ለእርገቷ ያድርሰን። አባታችን ፈጣሪያችን የምሕረት አባት የእመቤታችን ምልጃዋ እንዳይለየን እንዳይርቀን የእሱ ቅዱስ ፍቃድ ይሁን። ንስሐ ያልገባችሁ አምናችሁ ገብቷችሁ ተረድቷችሁ ንስሐ ገብታችሁ የክርስቶስ ሥጋና ደም እንድትበሉ እንድትጠጡ መድኃኔ ዓለም ይርዳችሁ። ንስሐ የገባችሁ የክርስቶስ ሥጋና ደም የተቀበላችሁ ያጽናችሁ፣ ያበርታችሁ፣ መሰናክሉን ያርቅላችሁ። አምላካችን የዲያብሎስን ሰራዊት በማይፈታ በሳት ሰንሰለቱ ይሰርልን፣ ያርቅልን፣ ያስወግድልን። አሜን። እግዚአብሔር ሁላችንን የሚጠብቀን የሰማነን በዝነ ልቦናችን ያሳድርብን፣ ያውልብን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ከመ ይሕፀን እግዚአብሔር ዐቢይ። ኦ ሊቀ ኢየሱስ ክርስቶስ ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርከን። አሜን ይደረግልን። በርቱ። ስታዳምጡ ሌላውም እንዲሰማ ሌላውም ደግሞ አምኖ እንዲቀርብ ንስሐ እንዲገባ አድርጉ ሰዎች። ስለዚህ መንፈሳዊ ነገርን አድምጡ። መንፈሳዊ ነገር ካደመጣችሁ ውጤታማ ትሆናላችሁ። ካላደመጣችሁ ግን ውጤታማ መሆን አይቻልምና ለሁላችን ማስተዋሉን ያድለን። አሜን።